ርዕዮት ጀምሯል። የተወደዳችሁ ስለምትመለከቱን ከልባችን የተቀዳ ምስጋናችንን ተቀበሉ። ለጊዜያችሁና ለእይታችሁ ክብር የሚመጥን ፍሬ ያለው መሰናዶ ማቅረብ የሁልጊዜ ትጋታችንና ምኞታችን ነው። ይህ ምኞታችን እየሰመረ መሆን አለመሆኑን የምናውቀው በእናንተ በተመልካቾቻችን አስተያየት ነውና በቴዎድሮስ ጸጋዬ@gmail.com በኩል የተሰማችሁን ሁሉ ብትጽፉልን ደስ ይለናል። ክቡራትና ክቡራን፣ አገራችን በአሁኑ ወቅት ችግር ላይ ናትና በኢትዮጵያውያን መሀል መደማመጥ፣ መቀባበል፣ መተባበርና ለተሻለ ሁኔታ በጋራ መስራት እንዲኖር ርዕዮት ይመኛል። የሁላችንም ምንጭና ጥላ የሆነችው አገራችን ያማረ ነገ ይኖራት ዘንድ በተከፈተ ልብ እናስብም እንነጋገርም ዘንድ እንመኛለን። ሕይወታቸውን ላጡና ማናቸውም አይነት ጉዳት ለደረሰባቸው ሁሉ የተሰማንን ጥልቅ ሐዘን እንገልጻለን። ለወዳጅ ዘመዶቻቸውና ለእኛም መጽናናት ይሆንልን ዘንድ ተስፋችን ነው። የዛሬው የርዕዮት እንግዳችን አቶ ኤልያስ ወንድሙ ነው። አቶ ኤልያስ ጋዜጠኛ፣ አርታኢ እና የፀሐይ አሳታሚዎች መስራችና ስራ አስኪያጅ ነው። በበርካታ ጋዜጦችና መጽሔቶች ላይ በአምደኝነት፣ በጸሐፊነት፣ በዘጋቢነት፣ በአርታኢነትና በ managing editor ነት ሰርቷል። ልዩ ልዩ ተቋማትን መስርቷል። ከነኚህም አንዱ ከበርካቶች ጋር ሆኖ የመሰረተው የኢትዮጵያ የቅርስ ባላደራ ማህበር ነው። በእርግጥ የመሰረታቸው ተቋማት ዝርዝር ብዙ የሚያስኬድ ነው። አሁን ደግሞ ለ17 ዓመታት ገደማ ያህል ፀሐይ አሳታሚ ድርጅትን አቋቁሞ ሀገራዊና ታሪካዊ ፋይዳቸው የላቀ መጽሐፍትንና ጆርናሎችን በማተም የእውቀት ዝውውር ይፋጠን ዘንድ ብዙ ውለታ እየዋለ ያለ ግድ ያለው ኢትዮጵያዊ ነው። የሚያትማቸው መጽሐፍት ብዙ ጉዳዮችን ቢያካልሉም እንዲሁ በአቦ ሰጥ በጣም ጥቂቶቹን ለመግለጽ ያህል የቀድሞ ፕሬዝደንት የኮሎኔል መንግስቱ ኃይለማርያም ትግላችን መጽሐፍ ቅጽ አንድና የሻምበል ፍቅረ ስላሴ ወግደረስ እኛና አብዮቱን የመሰሉ፣ ሌላም በአንድ ኦስትሪያዊ የተጻፈ የባሩድ በርሜል የተሰኘውን መጽሐፍ ከሌሎቹ በጥቂቱ ቆንጥረን እንጠቅሳለን። ሌሎችም ኢትዮጵያን የተመለከቱ እጅግ የበዙ መጽሐፍትና ጆርናሎችን አትሟል። ኤልያስን የርዕዮት እንግዳ ሊሆን ስለፈቀደ እናመሰግነዋለን። ከሚኖርበት ሎስ አንጀለስ ከተማ ሆኖ ያወጋናል። አብራችሁን ስላላችሁ እናመሰግናለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። እንኳን ደህና መጣህ አቶ ኤልያስ።
በጣም አመሰግናለሁ ቴዎድሮስ፣ እግዚአብሔር ይስጥልኝ ስለጋበዝከኝ።
አቶ ኤልያስ የቀዶ ሕክምና ባለሙያ ለመሆን ምኞትና ህልም ነበረ እና አሁን ባለህበት የህትመትና የመጽሐፍት ህትመት ስራ ውስጥ ወይም አዳዲስ መጽሐፍትን ለህዝብ የማቅረብ አንዳንዴም የመፍጠር ልለው እችላለሁ። ምክንያቱም እናንተ እየጠየቃችሁ መጽሐፍ እንዲጽፉ የምትጎተጎቷቸው ሰዎችም እንዳሉ አውቃለሁ እና ያንን ህዝብ እንዲያገኝ የመስራት ነገርም ራሱ ሌላ ማህበረሰባዊ ሕክምና ነው ብዬ አስባለሁ። እና የታየህ የማህበረሰብ ህመም ምንድን ነው? ለየቱ ችግር ነው ፈውስ መስጠት የፈለግከው?
አንድ ሁላችንም ስናድግ በተለይ በዚህ በደርግ ስርዓት ማህበር ውስጥ ያደግን ወጣቶች አንድ አይነት ነገር አለን። ለምሳሌ አሁን የጉራጌኛ ዘፈን ቢከፈት ወይም የትግርኛ ወይም የኦሮምኛ ቢዘፈን ሁላችንም እኩል ዘለን መድረክ ላይ እንወጣለን፣ እኩል እንደንሳለን። የምንደንሰው ወይም የምንጨፍረው ጭፈራ ተመሳሳይ ነው። ሁላችንም እኩል ነው የተማርነው ስለ ሀገር አንድነት፣ ስለ ሀገር ታሪክ፣ በኢትዮጵያዊነታችን እንድንኮራ ሆኖ ነው ያደግነው፣ ወይም ደግሞ በአንድነታችን እንድናምን ሆኖ ነው ያደግነው። ችግሩ ግን ያችን የአንድነት ጥያቄ ገፋ አድርገህ ወደ ሁለተኛው ጥያቄ በምትወስድበት ጊዜ መልስ የለንም፣ ማብራሪያ የለንም። Even ልናሳየው የምንችለው ከዚህ ገጽ ነው ያገኘነው እንኳን ልንለው የምንችለው መረጃ የለንም። አዎ ኩራዝ አሳታሚ ብዙ መጽሐፎችን አሳትሟል። ግን አብዛኛው even የታሪኩ በታሪክ እንኳን የተሰሩት በተለይ አሁን ለውጡ ከመጣ በኋላ የኢትዮጵያ ታሪክ 100 ዓመት ነው ሲባል የአንዳንድ የአፄ ምኒልክም ታሪክ በሚነሳበት ጊዜ በተለይ ደግሞ በዛ ጊዜ ለኔ ትውልድ የአፄ ኃይለሥላሴን ታሪክ ሙሉ ለሙሉ ተፍቆ ነው ያደግነው። ጥሩ ነገር አይደለም የሰማነው። በሁለተኛው መንግስት ዛሬ አሁን ስልጣን ላይ ባለው መንግስትም ተመሳሳይ ነገር ነው እየተደገመ ያለው እና ይሄ ለምን ሆነ ብለህ እንኳን ስትጠይቅ ትክክለኛ መረጃዎች አታገኝም። እና ምናልባት የእሱ ቁጭት ነው። እንደውም አሜሪካን ሀገር ከመጣ በኋላ በ Ethiopian Review አርታኢነት በምሰራበት ወቅት ከብዙ ሰዎች ጋር እገናኝ ነበር እና አንዳንድ ነገሮችን ሲጽፉና ሲያነሱ ይሄኛውን ከየት ነው ያገኛችሁት ስትላቸው የሚሰጡህ መልስና ለሌላ እንኳን ልታሳየው የማትችለው አይነት ነገር ነበር። እና የእሱ ቁጭት ወይም ደግሞ at least አሁን ያለነው ትውልድ በአንድ አይነት ቋንቋ፣ በአንድ አይነት የታሪክ ምንድን ነው የሚባለው መዛግብት ተስማምተን ስለ አንድ ነገር፣ ስለ አንድ ኢትዮጵያ ውስጥ ስለተፈጠረ ክስተት ያለን የትርጉም፣ የታሪክ ትርጉም በጣም የተለያየ ነው።
አዎ
ለዚህ ነው ዛሬ አሁን ሀገራችን የምትገኝበት አደጋ ላይ እየደረስን ያለ ነው። እና ያንን ለመቀየር የሚያስችለን ነገር ወደኋላ ሄዶ መጀመሪያ እያንዳንዱን ዓመትና እያንዳንዱን ዘመን የታሪክ መዛግብቱን documented ሆነው ለህዝቡ ቢቀርቡ ምናልባት አንድ አይነት የሆነ አስተሳሰብ ወይም ደግሞ አንድ ሊያደርገን የሚችል የታሪክ የመወያያ መድረክ ይፈጥራል። ወይም መሰረቱ ቤት ስትሰራ መሰረቱን ገንብተህ ነው መጀመሪያ፣ እዛ ላይ ነው የፈለግከው ፎቅ ትሰራለህ፣ ከፈለክ ደግሞ ወደ ጎን ታሰፋዋለህ። ግን መሰረቱ ጠንካራ ካልሆነና ካልተስተካከለ ከዛ በኋላ የምታወራቸው ነገሮች ሁሉ የተለያዩ ናቸው። በታሪክ አጋጣሚ ሆኖ የኢትዮጵያን ታሪክ በብዛት የጻፉትና ያጠኑት የውጭ ሰዎች ናቸው።
አዎ
ሰሞኑን የማርቲን ፕላውት ስለ አፄ ኃይለሥላሴ እና ስለ ልጅ ኢያሱ በጻፈው article ላይ እንደገለጸው ጀርመኖቹና ጣሊያኖቹ ከእንግሊዝና ከፈረንሳይ ጋር የነበረውን የአክሲስ ያቺን ወደብ ለመያዝ ወይም ሰላጤ ለመያዝ በነበራቸው ግጭት ላይ የተጠቀሙት anthropologist የኢትዮጵያ ተመራማሪ የነበረውን ሰው ነው። እና ኢትዮጵያን ያጠኑት ሰዎች ኢትዮጵያኖቹ አይደሉም። ኢትዮጵያን ያጠኑት የውጭዎቹ ናቸው። ሲፈልጉ ለጥሩ ይጠቀሙባቸዋል፣ ሲፈልጉ ለመጥፎ ይጠቀሙባቸዋል።
አዎ
እና እኛ ግን ኃላፊነቱን ወስደን ያንን እያደረግን አይደለም ያለ ነው። እና ያንን ለመቀየር ነው I think ዋናው ዓላማ የዚህ የምሰራው ስራ ልልህ ነው። አንድ ሰው እንደ ሐኪም፣ አንድ ሰው ሐኪም ስትሆን በቀን ምናልባት 10 ሰው 20 ሰው ታክም ይሆናል። ግን ያንን ከዛ ሰው አያልፍም። ያንን ሰው ቁስሉን ታድናለህ ወይም ትሽረዋለህ። ግን የመረጃ ስራ ግን የመጽሐፍ ስራ ግን ለእኔ ምናልባት እኔ ቀኑን ሙሉ ሰርቼ ቤቴ ገብቼ ልተኛ እችላለሁኝ። ግን እስካሁን ድረስ የታተሙት መጽሐፎች ዓለም ላይ ያሉ ሰዎች፣ የተለያዩ ሰዎች የተለያየ ገጹን continuously ያነቡታል ብዬ አስባለሁ።
እውነት ነው።
ስለዚህ physically የምታገኘው አንድ ሰው አይደለም የምታከመው፣ በአጠቃላይ ሊያነብ ፈቃደኛ የሆነና እጁ ላይ የደረሰውን ሰው ሁሉ ነው።
ለዚህም ነው ህብረተሰብን የማከም ነገር ነው እየሰራህ ያለኸው በማለት ነገሩን መግለጽ የፈለጉት። በእርግጥም እንደዛ ስለሆነ ወደሚቀጥለው ምዕራፍ ከመሻገራችን በፊት አንድ ጥያቄ እያሰላሰልክ እንድትቆይልኝ እፈልጋለሁ። ይኸውም ቀድሜ ያነሳሁት ነጥብ አለ። ካላወቅን የሀገራችንን ታሪክ በዝርዝር የወደድነው ያላወቅነውን ነገር ነው ማለት ነው። ያላወቁትን መውደድ ደግሞ የሚቻል ነገር አይመስለኝም። ለዚህ ነው ጥያቄውን የማነሳው። ስለዚህ እንዲሁ የመለማመድ ስሜት ነው ያለን ለሀገራችን ወይስ በእርግጥ አገር የመውደድ ስሜት ነበረን የሚል ጥያቄ የማነሳው ለዚህ ነው። ይሄንን እንመለስበታለን፣ ተመልሰን እናገኛችኋለን። የተወደዳችሁ ተመልካቾቻችን ከርዕዮት ጋር ነው ያላችሁት። አብራችሁን ስላላችሁ እናመሰግናለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ተመልሰን እንመጣለን። ተመልሰናል። የተከበራችሁ አድማጮቻችን በመላ ዓለም ሆናችሁ እየታደማችሁ ስላላችሁ ርዕዮትን እናመሰግናለን። ቀደም ሲል ያነሳሁትን ጥያቄ አጠር አድርገን እንመልስና ያላወቅነውን ነው የወደድነው ማለት ነው ወይ? በእርግጥ ታሪካችንን ሳናውቅ ከሆነ በተለይ ባለፉት 40 ዓመታት ያለው ትውልድ ታሪኩን በነጻነትና በጥልቀት የመወያየት፣ የማንበብ፣ በዚያ ላይ የመከራከር፣ የመነጋገር ነገር የሚታይ አይመስለኝም። ሁሉም የየራሱን ጥግ ይዞ እየሄደ እንደፈለገው ታሪክን እየተረጎመ ለራሱ ለትርክቱ ታሪክ የሚሰራበት ሁኔታ ነው የነበረው ባለፉት 40 ዓመታት እንደሚገባኝ ከሆነና የትርክቶቹ መነጋገርም ያለ አይመስለኝም። ስለዚህ በእርግጥ ያላወቅናትን ሀገር ነው ወይ እንወዳለን እያልን ያለ ነው? አለዚያስ ሳያውቁት የሚወዱት ነገር አለ ወይስ ከምንኖረው ከህይወት፣ ከቤተሰብ፣ ከቤተ ዘመድ፣ ከአየሩ ጋር ያለንን መለማመድ ነው መውደድ ብለን እየጠራን ያለ ነው?
የአንድ የኢትዮጵያን ሕዝብ እኔ የማልጠራጠረው ነገር እኔንም ጨምሮ ማለት ነው፣ አገራችንን የምንወድበት ከፍታ በጣም በጣም ትልቅ ነው። ሁላችንም ለሀገራችን ትልቅ ስሜት፣ ትልቅ ፍቅር አለን። ያ ደግሞ ሊሆን የቻለው ከትምህርት ቤት ከተማርነው አይመስለኝም። ከቤተሰብ የምናገኘው፣ ከጎረቤት፣ ከቤተሰብ፣ ከቤተ ዘመድ የምናገኘው ነገር ይመስለኛል። ግን ከቤተሰብ የወረስናቸው፣ ከቤተሰብ ያገኘናቸው አገርን መውደድ ወይም በታሪክ የምንሰማቸው ነገሮች ከተወሰነ ጊዜ በኋላ challenge ይደረጋሉ። Challenge ሲደረጉ ደግሞ ያ ጥያቄ ውስጥ የሚከተው፣ ፈተና ውስጥ የሚከተውን ሁኔታ በቅጡ ካልመለስክና በቅጡ መልስ ካላገኘህለት የሚያመጣው ውጤት እኛን ከፋፍሎ ዛሬ የደረሰን ደረጃ ይደርስናል። እንደው እንደ ምሳሌ ሁለት መጽሐፎች ልጥቀስልህ። የጣሊያን ሁለተኛ ጊዜ ኢትዮጵያን ከመውረሩ፣ ሙሶሊኒ ማለት ነው፣ ከመውረሩ በፊት
አዎ።
ኢትዮጵያ ውስጥ የነበረው በተለይ ውጭ ሀገር ተምሮ የመጣው፣ ከእንደገና ደግሞ ወላጆቻቸው ጣሊያንን ከምኒልክ በአድዋ ላይ ተዋግተው የተመለሱት ሰዎች ነጭ በሚያዩበት ሰዓት ነጮች ኢትዮጵያን ወዳጅ መስለው ቀርበው በውጫሌ ውል ስላታለሉ በሱ ምክንያት በጣም ቁጭት ነበር እና ያንን ቁጭታቸውን የሚወጡት እንደ ከሃዲ በማየት ነው። ያንን ደግሞ በቀን በቀን በሚያደርጉት ግንኙነት ላይ ይታይ ነበረ። በስራ በወለታ ላይ ማስተጓጎል ሊሆን ይችላል፣ ወይም ደግሞ መንገድ ላይ ያገኙትን ነጭ በመምታት ሊሆን ይችላል። ያ ሁሉ ከጦርነቱ ጋር፣ ከወላጆቻቸው ከሰሙት ጋር በመጣ ሁኔታ ነው። ያንን በዛ ሰዓት ላይ የነበሩትን ፈረንጆች ጥቅም ለማስጠበቅ ተብሎ አንድ ሮማን ፓሮቻስካ የሚባል አውስትሪያዊ ወደ ኢትዮጵያ ይላካል። ወደ ኢትዮጵያ ይላክና ዲፕሎማት ነው፣ ግን እንደ ዲፕሎማት ብቻ ሳይሆን ሰውየው ስራው ጠበቃም ነው እና በጥብቅናው የሚለው መጽሐፉ ላይ ምንድነው፣ የነጮችን ጥቅም ኢትዮጵያ ውስጥ ለማስጠበቅ መጥተው ነው የሚለው። በዛ ሰዓት ላይ የተደረጉ የሚላቸውን ልክ ፍርድ ቤት ሄደህ case እንደምታቀርበው እያንዳንዱ ነገር መዝግቧታል። እና ምንድን ነው የሚለው፣ እነዚህ ሰዎች አደገኞች ናቸው፣ ነጭ አያከብሩም። ሌላ ቦታ ነጮች እንደሚከበሩና እንደሚፈሩ እንደሚወደዱ ኢትዮጵያ ውስጥ እንደሱ አይደለም፣ እንደውም ኢትዮጵያ ውስጥ ይንቁናል ነው የሚለው። ስለዚህ እነዚህ ሰዎች መጥፋት አለባቸው ነው። እነሱ ደግሞ እንዲጠፉ ንጉስ የሚሉትን መሪያቸውን ያንን ስርዓት ማጥፋት አለብን ይላል። በቋንቋ መከፋፈል አለብን ይላል። ተበደልን የምንላቸውን ትናንሽ ሃይማኖት ምንድነው ዘሮች ወይም ደግሞ ስልጣን ላይ ያሉትን ዘሮች አበረታተን ስልጣን ላይ ያሉት ላይ እንዲነሱ ማድረግ አለብን ይላል። መጨረሻ ላይ ምንድነው የሚለው? በቋንቋ ከፋፍለን ኢትዮጵያ መጥፋት አለባት ነው የሚለው። በተለይ ይሄ የተማረው ክፍል እኛ እንደዚህ እኛ አስተምረ ነው እኛን ሊያስተምር የሚፈልገው ቢሮክራት ማጥፋት አለብን ይላል። እና ትንሽ መጽሐፍ ነች። ያቺ መጽሐፍ እኛን ዛሬ ደረስንበት አድርሶናል። እንደ መርዝ ነው የተጠቀሙበት። ግን በተመሳሳይ ጊዜ ደግሞ ሲልቪያ ፓንክረስት እንግሊዝ ሀገር ከእነ አፄ ኃይለሥላሴ ጋር ተገናኝተው ኢትዮጵያን በተወረረችበት እና ኢትዮጵያ በምትመታበት ጊዜ ለኢትዮጵያ anti-fascist ነበሩ፣ የፋሽስት ተቃዋሚ ነበሩ እና ባላቸው ጣሊያን ናቸው እና በየፓርላሜንታዊ በፓርላማ እየሄዱ የኢትዮጵያን ጉዳይ በሚናገሩበት ጊዜ ፈረንጆቹ ኢትዮጵያ እንደ አፍሪካ እንደሌላው አፍሪካ ሀገር ሃይማኖት ቢስ፣ ሃይማኖት የሌለው ያልሰለጠነ ህዝብ ነው እና ለነሱ አንቺ ምን አገባሽ ሲሏቸው፣ አይ ኢትዮጵያ ሃይማኖታዊ ረጅም ጊዜ ሃይማኖት አላት፣ በጽሁፍ የተመዘገበ ታሪክ አላቸው፣ philosophy አላቸው፣ ስነ ጥበባቸው በጣም sophisticated ነው እና እንደ civilized እንደ ሰለጠነ ህዝብ ነው ከነሱ ጋር መወያየት ያለብን ሲሏቸው ፈረንጆቹ በዛ የእሳቸው ጓደኞ የሚያገኟቸው ሰዎች ደግሞ ያንን comprehend ማድረግ አልቻሉም።
አዎ።
እና ምንድን ያደረጉት ሲልቪያ ፓንክረስት የነበራቸውን መሬት ቤት ሽጠው ከዛ ከቤት ሽያጭ ያገኙትን ገንዘብ ላሊበላ ሃውስ የሚባል ማሳተሚያ ድርጅት አሳትመው Ethiopia Cultural History የሚባል ወደ 800 page 700 800 page የሆነ ትልቅ መጽሐፍ አሳተሙ። ከዛ በኋላ parliament በሄዱ ቁጥር ከሰው ጋር በተገናኙ ቁጥር ያንን መጽሐፍ ያድሉ ነበር። ምን ለማለት ነው? ኢትዮጵያን ያጠፋት ትንሽ መጽሐፍ ነች።
እና እዛ መጽሐፍ ውስጥ የተቀመጡ ነገሮች ናቸው። አንድ አሁን ስለማናውቃት ነው ወይ ኢትዮጵያን ሳናውቃት ነው ወይ የምንወዳት ያልከኝ ነገር ጋር ልመለስ።
አዎ።
ኢትዮጵያውያኖች ከተለያዩ ክልል scholarship እያገኙ ወደ አውሮፓ መሄድ ጀመሩ። አውሮፓ ውስጥ ሄደው ኢትዮጵያ ውስጥ ሰምተውት የማያውቁትን አይተውት የማያውቁትን መጽሐፎች ማንበብ ጀመሩ። እነዛ መጽሐፎች እንዴት ኢትዮጵያውያኖች ወይም አፄ ምኒልክም ሆኑ ሌሎች የኢትዮጵያ መሪዎች ጥሩ እንዳልሆኑ ወይም ደግሞ የሚከስ ነው። ያንን ያነቡና ኢትዮጵያ ተመልሰው እንደ ምኒልክ እንደዚህ ያደረግን ወገኖቻችንን ሲል፣ እዚህ ጋር ያለው ደግሞ ኢትዮጵያዊ ውጭ ሀገር ሄዶ ያንን library ያንን መጽሐፍ ያላነበበው ደግሞ እንዴት ምኒልክን እንደዚህ ትላለህ? ትክክል አይደለም። ይሄ ሰውዬ እውነቱን ነው። ስለ ምኒልክ እንደዚህ አይነት መጽሐፍ ተጽፎ ኢትዮጵያ ውስጥ አይቶ አያውቅም። እንዳልኩህ ቅድም ያነበበው የተክለ ጻድቅን መኩሪያ መጽሐፍ ሊሆን ይችላል፣ ወይም ሌሎች መጽሐፎችን ሊሆን ይችላል። እና መጽሐፎቹ ሁለቱም ጋር ያሉት መጽሐፎች መረጃቸው እኩል ስላልሆነ ወንድማማቾቹን አጋጫቸው። ስለዚህ አሁን ማድረግ ያለብን እንደ አገር የሚመስለኝ ምንድን ነው፣ እነዚህ በየቦታው የተበተኑ በትናንሽ መጽሐፎችም ሆነ በትላልቅ መጽሐፎች ውስጥ የተደበቁ ብዙ ብዙ የኢትዮጵያን ገና ለወደፊት ሊያባሉን የሚችሉ መርዞች አሉ። ትክክልም ሆኑ ትክክል አልሆኑ መጀመሪያ እነሱ ስለኛ የሚያውቁትን እኛ ስለራሳችን ማወቅ አለብን። ከዛም በኋላ ምናልባት ይህንን ሁሉም ሰው ይህንን እንዲያደርግ መጠበቅ የለብንም። በተለይ ኢትዮጵያዊ የሆኑ ምሁራኖች፣ ሊቃኖች በየዩኒቨርሲቲ ውስጥ ያሉ ይህንን ስራ በጣም መሰራት አለበት እና ከዛም በኋላ ምናልባት አገራችንን ማወቅ ማለት ቅድም እንዳነሳው ማወቅ ጥሩን ብቻ አይደለም፣ መጥፎንም ነገር መማር አለብን። ጥሩንም መጥፎንም ካወቅን ከዛም በኋላ እኛ የሚያስማማንን ነገር ይዘን ከዚህ በፊት ተደረጉ የምንላቸውን መጥፎ ነገሮች እንዳንደግም ነው አሁን መወያየት ያለብን እንጂ በዛ ላይ ቆይተን በሱ የተካሰስን የዛሬን ህይወታችንን መረበሽ የለብንም። እና ምናልባት ለወደፊት መደረግ ያለባቸው ከምላቸው ነገሮች አንዱ እነዚህን የተለያዩ አገራችንን የበለጠ እንድናውቅ የሚያደርጉንን መረጃዎች ሰብስበን ለህዝቡ ማቅረብ ይመስለኛል።
እውነት ነው። ዋናው ጉዳይ ከሀገር የሚበልጥ የጋራ ጉዳይ ያለን አይመስለኝም። እና ሀገርን የተመለከቱ ነገሮችን በሙሉ በዝርዝር በተለያየ መንገድ ተከራክረን፣ ተነጋግረን፣ ተደማምጠን የጋራ ወደሚባል ግንዛቤ መጥተን ከዛ በኋላ ደግሞ ማንም ሰው የሀሳብ ልዩነት ሊኖር ይችላል። ሀሳብ በሀሳብ የሚረታበትን ግልጽ አደባባይ ፈጥረን ብንቀጥል ብዙ ችግሮቻችንን እንቀርፋለን ብዬ እኔም አስባለሁ። ፀሐይ ፐብሊሸር እንድጀምር ምክንያት ወይም መግፍኤ ከሆኑት ነገሮች አንደኛው እንዲሁ አንዱን መዝዤ ለማንሳት ያክል በተለያዩ ቦታዎች ሄደህ መጽሐፍት ስታነብ ሰዎች ወይም ኢትዮጵያውያን ራሳቸው የማይመቻቸውን ወይም የሚኮሰኩሳቸውን የታሪክ ክፍል ከመጽሐፍት ሲገነጥሉ ማየትህ ነው ይመስለኛል። እና ይሄ እርግጥ ተገንጥሎ ወይም ተሸራርፎ ወይም ተዛብቶ እኛ ዘንድ የሚደርሰንን ታሪክ በቀጥታ የሚገልጥ ወይም የሚያሳይ ነገር ይመስልሃል ወይ? ምን ትላለህ? በእርግጥ ልክ መጽሐፍቱ እንደተገነጠሉ ሁሉ ተገንጥሎ የሚደርሱን የታሪክ ገጾችስ የሉም ወይ? ይሄንን ብትመልስልኝ ደስ የሚለኝ በምን አኳያ ነው? አንድ ቦታ ላይ የኢትዮጵያ ታሪክ ድልድይ ቢሆን ስንጓዝበት ብዙዎቻችን ገደል እንገባበታለን። ምክንያቱም በየቦታው ምንም ማለት የማናቃቸው የታሪክ ጉድጓዶች ስላሉ ነው የሚል ነገር ብለህ ስላየሁ ነው።
ልክ ነው። እንግዲህ አሁን የቅድም የመጽሐፉን የመገንጠሉን ያወራሁት ኢትዮጵያ አይደለም፣ አሜሪካን ሀገር ነው።
አዎ።
እዚህ ትምህርት ቤት በሚሄድበት ጊዜ library ውስጥ ገብቼ አስታውሳለሁኝ የተወሰኑ መጽሐፎችን፣ መጽሐፎችን በተለይ የኤርትራን ጉዳይ በተመለከተ መልካም ነገር ስለ ውህደትና ስለ አንድነት የሚነገሩ መጽሐፎች ገጾች ተገንጥለው የወጡበት አጋጣሚ ነበረ። ሌላው ደግሞ እንደዚሁ የኦሮሞ issue ነበረ። አንዳንዱ የተለያዩ እንደዚህ አይነት አጋጣሚዎች ነበሩ። አሜሪካን ሀገር መጥቼ ያንን ችግር ማየቴ ቢያሳዝንም፣ I don't know ይሄንን አንተ ታስታውስ ከሆነ አላውቅም፣ ግን ስናድግ ልጆች ሆነን ስኳርና ቡና የሚሸጥበት ሱቅ ውስጥ፣ የመንደር ሱቅ ውስጥ ተልከን በምንሄድበት ጊዜ አፄ ኃይለ ሥላሴ ያሉባቸው ፎቶግራፎች ብዙ ጊዜ የቡናና የስኳር መጠቅለያ ሆነው የሚወጡት የአፄ ኃይለሥላሴ ፎቶግራፎች ወይም ደግሞ ታሪኮች ነበሩ። መጽሐፉ እንዳለ ገነጣጥለው እንትን የሚያደርጉት ከየት እንዳመጣ ነው አላውቅም፣ ግን እንደ ምናልባት የተወሰነው የትውልድ ጉዳይ ይሁን አላውቅም፣ ግን የማንፈልገውን ታሪክ እንዲነገር አንፈልግም። ወደ ሌላ ነገር ልመልስልህና ኢትዮጵያ ውስጥ የመጀመሪያው ምናልባት ዘመናዊ አሳታሚ ድርጅትን የከፈቱት አፄ ተፈሪ መኮንን ናቸው። ራስ ተፈሪ ናቸው የከፈቱት። እና ያንን በሚያደርጉበት ጊዜ አብዛኛዎቹ ኢትዮጵያ በንግስት ዘውዲቱ ዘመን ማለት ነው፣ ንጉስ ከመሆናቸው በፊት ነው አሳታሚ የነበሩት። አሳታሚ ሆነው መጽሐፎችን ያሳትሙ ነበር። እና መጽሐፎችን በሚያሳትሙበት ሰዓት ለምሳሌ የልጅ ኢያሱ ታሪክ ተጻፈ። የልጅ ኢያሱ ታሪክ፣ የሚኒልክ ታሪክ ተጽፎ እሳቸው ጋር በሚቀርብበት ጊዜ መጽሐፉን ያቆዩታል። ይሄ አሁን አንድ የምንሰራው መጽሐፍ አለ፣ ስለሱ ነው የማወራው። እና ጸሐፊው ያችን part እንዲያወጣ ጠይቀዋቸው ያ part ወጥቶ ነው መጽሐፉ በዛ ሰዓት ገበያ ላይ የዋለው። እና ሁሉም ባለስልጣን በኢትዮጵያ ታሪክ ውስጥ የሚፈልገውን ታሪክ ነው የሚያደርገውን ስራ justify ለማድረግ ነው ታሪክን የሚያጽፈው። እንግዲህ ችግሩ እሱ ነው። ነፃ መውጣት አለበት፣ ከመንግስት ቁጥጥር ውጭ መውጣት አለበት ታሪክ። ያ ካልሆነ ግን እያንዳንዱ የሚፈልገውን ብቻ ታሪክ የሚናገር ከሆነ
ከፖለቲካ በአጠቃላይ አይደለ፣ ፖለቲካና ታሪክ ተለይቶ መታየት አለበት።
ልክ ነው፣
ከፖለቲካ ውጪ ታሪክ እንዲሁ እንደ ታሪክ ተተርኮ ከዛ ላይ ተነስተን ነው ሌሎች ነገሮችን ማድረግ ያለብን እንጂ ሲጀመር ለፖለቲካው ዓላማ ሲባል ታሪኩን መስራት አይገባንም እያልክ ነው።
ልክ ነው። ግን እንደ መንግስት ከሆነ የምታስበው፣ ስልጣን ላይ ለመቆየት እንደሚያስብ ግለሰብ ከሆነ የምታስበው፣ የነሱ የሚሰሩት ነገር ሁሉ ከነሱ ስልጣን ላይ የመቆየት ጋር ስለሚገናኝ ግዴታ ወደድንም ጠላንም biased የመሆኑ ጥያቄ አይቀየርም።
ልክ ነው። ግን ይሄ biased የመሆን ነገር፣ ይሄ የራስን ነገር የመተረክ ነገር ግን እንዳልከው በመንግስት ስልጣን ላይ ባሉት በንጉሱም ጊዜ በደርግም ጊዜም ሆነ አሁን ባሉት ባለስልጣናት ላይ መታየቱ እንደተጠበቀ ሆኖ ግን ደግሞ አሁን ከስልጣን ላይ የሌሉ ነገር ግን የፖለቲካ መድረኩን በአንድም በሌላ መንገድ የተቆጣጠሩ ሰዎችም ጭምር የሚያሳዩት ነው።
ለዚህ ነው
አሁን ለምሳሌ ታሪክ አዲስ የሽሚያ ሜዳ ሆኖ ትመለከታለህ አይደል? የሚነገሩ ታሪኮችን በተመለከተ አሁን ባንተ መጽሐፍ የማሳተም ሂደት ራሱ የቀድሞውን ፕሬዚደንት መጽሐፍ ካሳተምክ በኋላ የገጠመህን ነገር ሳስብ ከስልጣን ውጪም ከሆኑ በኋላ በታሪክ ጦርነት ውስጥ የመግባት ነገር እንዳለ አያለው ማለቴ ነው።
ልክ ነው። ምናልባት እንዳሁኑ ዘመን እድለኞች ሆነን አናውቅም ብዬ አስባለሁ። ምክንያቱም የኢትዮጵያን ስልጣን ላይ የቆዩ ብዙ ሰዎች የራሳቸውን እይታ ሊነግሩን የቻሉበት ጊዜ አለ። በአብዮቱ ሰለባ የሆኑት 60ዎቹ ሚኒስትሮች እና የጦር ኃላፊዎች ጠቅላይ ሚኒስትሩን፣ ንጉሱን ጨምሮ ስንትና ስንት ነገር ሊነግሩን የሚችሉት፣ በተለይ በጣም አንገብጋቢ የሆነውን ከጣሊያን ወረራ ጋር፣ ከ League of Nation ጋር፣ ከእንደገና ደግሞ ኢትዮጵያን በአፍሪካና በዓለም ላይ ትልቅ ቦታ እንዲኖራት የተጫወተውን ትውልድ እምሽክ አድርገን አጠፋነው እና ከነሱ ጋር አብሮ የተቀበረውን እውቀትና መረጃ መቼም ልንተካው አንችልም። ምናልባት I think በታሪክ፣ በኢትዮጵያ የታሪክ አጋጣሚ እንደሱ አይነት ትልቅ ትልቅ በደል የተሰራ በደል የለም። በታሪክ ላይ ነው የማወራው። ከዛ በኋላ ግን የመጡት ባለስልጣኖች ግን በመትረፋቸው ነው ይህንን ሁሉ ነገር የሚነግሩን። አሁን ከየአካባቢው እየተነገረን ያለው ነገር የተለያዩ ቀዳዳዎችን እየደፈነልን ነው ያለው። ሙሉን ገጽታ አገኘን ወይ? ሙሉን ገጽታ ገና ነው። አሁን ምናልባት በፖለቲካው ሚና ላይ የመሩ፣ የተመሩ፣ የተማረሩ የምንላቸው ግለሰቦች በሶስቱም ጎን ያሉት ሲነግሩን፣ ከዛም በኋላ ከነሱ ላይ ደግሞ የእያንዳንዳችን ግለሰቦች ታሪክና ምስክርነት ሲመጣ ምናልባት እነዛ ሁሉ አንድ ላይ ተደባልቀው የተሻለ እይታ ይሰጠናል። ግን አሁንም ወደኋላ የሚጎለን ነገር አለ። ለምሳሌ አሁን ትልቁ ችግራችን ምንድነው?
የታሪክ ሰንሰለት አለን። ያ የታሪክ ሰንሰለት አያት፣ ከዛም በኋላ ልጅ ብሎ አባት፣ ከዛም በኋላ አያት፣ ከዛም በኋላ ቅድመ አያት፣ ያ ሰንሰለት ተበጣጥሷል። በተለያየ በፖለቲካ በተፈጠረ፣ ያ ፖለቲካ ደግሞ ያመጣው ባህላዊ ለውጥ፣ ያ ባህላዊ ለውጥ ደግሞ ያመጣው የአባትና ልጅ ወይም ደግሞ የልጅና አያት ግንኙነት መበጠስ ምክንያት ያ ድሮ ይነገሩ የነበሩት የታሪክ መላዎች፣ የታሪክ ትውስታዎች ተቋርጠዋል። ትላልቅ ሰዎች ዛሬ ቁጭ ብለን እግራቸው ስር መስማት ያለብን ሰዎች እንዳላዋቂ ቁጭ ብለው ዛሬ ሀገራችን እንደዚህ አይነት ትርምስ ውስጥ ስንገባ ቆይ፣ ተው፣ እረፍ፣ ወይም ደግሞ ይሄንን አድርግ፣ ወይም ተታረቁ፣ ወይም ደግሞ መንገድ ቀይሱ የሚለን ሽማግሌዎችን አጠፋናቸው እና በዛ ምክንያት እኛ እየጠፋን ነው ያለነው። አክብረን አንቱ የምንላቸው፣ አክብረን ጋሼ የምንላቸው ታላላቅ ወንድሞች፣ አባባ የምንላቸው ሽማግሌዎች የነሱ መጥፋት ለኛ ዘላቂ የሆነ
ጉዳት አምጥቷል።
ጉዳት አምጥቷል። እና ምናልባት ይሄ አሁን እየሆነ ያለውን ነገር ለመቀነስ ለመቀየር ግዴታ ወደዛ መመለስ ያለብን ይመስለኛል። እና እግረ መንገዳችንን ታሪካችንንም ከነሱ ነው ከእንደገና ልንማር የምንችለውና ነው።
በጣም ውብ ሀሳቦች ናቸው። የተወደዳችሁ ከርዕዮት ጋር ነው ያላችሁት። አብራችሁን ስላላችሁ እናመሰግናለን። ርዕዮትን እየተመለከታችሁ ነው የተወደዳችሁ። አቶ ኤልያስ ወንድሙ አሁንም አብሮን አለ። ኤልያስ፣ በፀሐይ አሳታሚ ድርጅት የመጽሐፍ የምታሳትሙበትን መመዘኛ አንዳንድ ጥያቄ ማንሳት እፈልጋለሁ። የምታሳትሙበትን መመዘኛ ከመጠየቅ ይልቅ የማታሳትሙትን መጠየቅ ነው የምፈልገው። አንድ መጽሐፍ ምን ከሆነ ነው የማይታተመው? በተለይ የማታስተናግዱት የእይታ አይነት አለ ወይ?
ሁለት አይነት አለው። አንደኛው ምናልባት ፀሐይ አሳታሚ ድርጅትንም ለመመስረት ያነሳሳኝ አንዱ ነገር የኔ ትውልድ ማግኘት የሚገባውን ያህል የታሪክ መረጃ አላገኘም። እንግዲህ የኔ ትውልድ የኛ ትውልድ ደግሞ ከምናልባት በኢትዮጵያ ታሪክ ውስጥ ብዙ መረጃ ያገኘ ትውልድ ነው ከሌላው ጋር ስታወዳድረው ማለት ነው። እንግዲህ እኛ አላገኘንም ብለን ወይም እኛ ያገኘነው መረጃ በቂ አይደለም ደግሞ ካልን የሚቀጥለው ምን ሊሆን ነው? በተለይ አሁን በእንደዚህ አይነት ሁሉም የየራሱን ታሪክ በሚጽፍበት ዘመን የሚቀጥለው ትውልድ ደግሞ የበለጠ መረጃ ያስፈልገዋል። በተለይ እንደዚህ በተከፋፈለ በተዛባ መረጃ ባለበትና የስልጣኑ ወይም ደግሞ የፖለቲካው ፍጥጫና ግጭት እየተጠናከረ ባለበት ዓለም ውስጥ ለሚቀጥለው ትውልድ የበለጠ እኛ ካገኘነው የበለጠ እንደ ታላቅ ወንድም፣ እንደ ታላቅ እህት ወይም እንደ ትልቅ ታላላቅ ወንድሞቻችን ጋር የኛ ታናናሽ እንደሆነ ለኛ ታናናሾች ከኛ እኛ ጋር ከደረሰው የበለጠ መረጃ ማቅረብ አለብን ነው ዋናው መረጃ። ለሱ ደግሞ ሌሎቹን እየከሰስን ወይም ሌሎቹን እየወቀስን እነሱ የሚፈልጉትን ብቻ ነው ሲያሳትሙ የቆዩት ወይም ደግሞ ስልጣን ላይ እንዲቆዩ የሚረዳቸውን ነገር ወይም እያልን እኛ ደግሞ ስልጣን ላይ አይደለም ያለነው፣ ግን ለሚቀጥለው ትውልድ ሁሉም አይነት መረጃ በእኩል ደረጃ እንዲደርሳቸውና እነሱ እንዲወስኑ ለማድረግ ነው። ስለዚህ በታሪክ ውስጥ ቀዳዳ አለ፣ እኔ ላገኝ አልቻልኩም ያልኩትን ለመጀመሪያው 10 ዓመት ያህል እነሱ ነው ሳሳትም የቆየሁት። ከዛ በኋላ ግን አጀንዳውም እንትኑም እየሰፋ መጥቷል። ሁለት ነገር ነው። አንደኛ ኢትዮጵያ ውስጥ ያሉ ቀዳዳዎችን በትክክለኛ በሆነ መልኩ 100% አይሆንም፣ ግን 60% እንኳን ከሆነ ያንን ትክክለኛ በሆነ መልኩ ቀዳዳ ሊደፍን ይችላል ብለን የምናስበው እናሳትማለን።
ያ
ለምሳሌ ከዚህ በፊት ያሳተምነው 60% በላይ ነው ብለን ያሳተምነውን መጽሐፍ ሌላ scholar መጥቶ ወይም ጸሐፊ መጥቶ እናንተ 60% ታሪክን ይሞላል የምትሉት ይህን ያህል ይጎለዋልና እኔ ደግሞ የጻፍኩት 80% አለው ቢለን እሱን እናሳትማለን።
Percent ኡ በምንድን ነው የሚለካው? ማለቴ ለዚህ ነው የማታሳትሙት አለ ወይ ብዬ ስል እርግጠኛ ነኝ ይሄን አንድ መጽሐፍ ከመታተሙ በፊት የተለያዩ ምሁራን እንደሚያዩት አውቃለሁ። ስለዚህ ይህንን ስራ የሚያከናውኑ ሰዎችን በደንብ እንዳሏችሁ አውቃለሁ። እና የጥራት መመዘኛው እንደተጠበቀ ሆኖ፣ ማለት አንድ መጽሐፍ ለሕዝብ ከመቅረቡ በፊት የተጻፈበት ቋንቋ፣ የቀረበበት ማለት የማስረጃ አጠቃቀሙ፣ መረጃ አጠቃቀሙ፣ አጠቃላይ መጽሐፉን እንደ አንድ product፣ እንደ ምርት ስናየው ጥራት ያለው ምርት ነው ወይ የሚለውን ጥያቄ ለመመለስ የሚካሄድበት መንገድ እንዳለ እርግጠኛ ነኝ። እንደውም እሱን በተመለከተ ቀጥሎ አንድ ማነሳው ጥያቄም አለ። ግን በሀሳብ ደረጃ፣ በአመለካከት ደረጃ ፀሐይ አሳታሚዎች፣ ፀሐይ አሳታሚ የማያሳትመው ሀሳብ አለ ወይ?
የማያሳትመው መጽሐፍ አለ። ያም ደግሞ የኢትዮጵያን አንድነትና የኢትዮጵያን ሕልውና ፈተና ውስጥ የሚያስገባ ማንኛውንም መጽሐፍ አናሳትምም። ግን
ወደ ጥራት ጉዳይ ስመለስ እንደው አንድ በጣም ልቤን የነካውና እዚህ ላይ ብናወራው ደስ የሚለኝ mediocrity ወይም የወረደ ጥራትን፣ እንደው ዝቅ ያለ ጥራትን የተቀባይነት ያለው የህይወታችን አካል አድርገን ተቀብለናል ወይም ለእኛ የሚገባው ይሄ ነው ብለናል ትላለህና ይሄ በጣም ከባድ ድምዳሜ ነው። ስለዚህ ማብራሪያ የሚያስፈልገው ይመስለኛል። እንድታብራራ ብዬ ነው። በምን በምን መልኩ ተገልጾ ስላየኸው ነው እንዲህ በጣም ልብ ወደሚሰብር ድምዳሜ ላይ የደረስከው?
በ1950ዎቹ እና 60ዎቹ ኢትዮጵያ ውስጥ ይታተሙ የነበሩ መጽሐፎችን ስትመለከታቸው ለቃሚ፣ ፊደል ለቃሚ ምንድን ነው? ፊደል አይደለም፣ ቃላት ለቃሚዎች ተቀጥረው ይሰሩበት፣ እንደዚህ እያንዳንዷ ፊደል ተለቅማ በምትቀመጥበት ጊዜ ላይ ይታተሙ የነበሩ ጋዜጦችም በለው መጽሔቶችም በለው መጽሐፎች ራሳቸው ጥራታቸው እነሱን እያነበብን የቃላት ስህተት የለባቸውም፣ የግራመር ስህተት የለባቸውም፣ የሀሳብ ግልጸት መግለጫ ስህተት የለባቸውም። በኮምፒውተር ዘመን እየኖርን ምንድን ነው የተፈጠረው? ለምንድን ነው መጽሐፍ ስታነሳ በ1950ዎቹ ኢትዮጵያ ውስጥ ወይ 60ዎቹ ኢትዮጵያ ውስጥ የታተሙ መጽሐፎች ያነሰ የሚሆንበት ምክንያት ምንድን ነው? እንግዲህ አሁን ስለ ህትመት ብቻ ነው የማወራው። የተለያዩ ሰዎች በየሙያቸው ያንን ነገር ሊናገሩት ይችላሉ። ማደግ ምንድን ነው? መማርስ ምንድን ነው? ማወቅ ምንድን ነው? ከሃርቫርድ ወይም ደግሞ ከተለያዩ ዩኒቨርሲቲዎች ትላልቅ ዲግሪዎች መያዝ ማለት ትርጉሙ ምንድን ነው? የረባ ነገር መስራት ካልቻለን፣ ስህተት አንሰራም እያልኩ አይደለም። እንደ ድርጅት ስህተቶች እንሰራለን፣ ግን እያንዳንዱ ስህተት ለሚቀጥለው እንዳንሳሳት እያደረገን ነው ያለው። እና ትልቁ ያለኝ ቁጭት እኔ ምንድን ነው፣ እንደ ግለሰብ በተለይ አሁን አሜሪካን ሀገር ካሉ የዩኒቨርሲቲ አሳታሚ ድርጅቶች ውስጥ በጥቁር ሰው የሚመራ ይሄ ብቻ ነው ያለው። አውሮፓም የለም፣ አሜሪካንም ሀገር በአጠቃላይ፣ ካናዳም፣ እዚህም ሰሜን አሜሪካ በአጠቃላይ የለም። ያንን እንዴት ነው እዛ ጋር ልንደርስ የቻልነው ብለህ ስትጠይቅ የሚመስለኝ ያሳተምናቸው እያንዳንዱ መጽሐፎች ላይ ከ2 ዓመት፣ 3 ዓመት፣ አንዳንዱን 4 ዓመት፣ ከ6 ወር በላይ እናሳልፋለን ጥራቱን ብቻ እንዲስተካከልና ከሌሎች ትላልቅ ከሚባሉ አሳታሚዎች ደረጃ እኩል እንዲቆም ለማድረግ ነው። እና ምናልባት ራሳችንን ፈትሸን ካላስተካከልነው በስተቀር ለልጆቻችን እየሰጠን ያለነው መረጃ መሳሳቱ ብቻ ሳይሆን ሊነበብ ያለመብቃቱ አንባቢውን ትውልድ ወደ ሌላ ቦታ እንዲሄድ ወይም የእኛን ሀገር መጽሐፎች ጥሎ የውጭ መጽሐፎችን ብቻ እንዲያነብ የሚገፋፋ ሁኔታ ውስጥ ይከተናል። እና I think ባህላችንን መቀየር አለብን ብዬ አስባለሁኝ። በተለይ በህትመት ስራ ላይ፣ በጽሁፍ ስራ ላይ ማሳደግ አለብን ብዬ በጣም በጣም አስፈላጊ ይሆናል እላለሁ።
ጥሩ ጥሩ ሀሳቦች እያነሳን ነው ከአቶ ኤልያስ ጋር፣ ራሳችንን የሚያስመለክቱ፣ እንደገና በያለንበት እንድንነጋገርባቸው፣ ቆም ብለን መልሰን እንድናያቸው የሚያስችሉ ነገሮች ናቸው ብዬ አስባለሁኝ። ተመልሰን ስናገኛችሁ ሌሎችም ወሳኝ የምንላቸውን ጥያቄዎች እናነሳለታለን ለአቶ ኤልያስ። አብራችሁን ሁኑ፣ ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። ኤልያስ።
ኤልያስ፣ የቃለ ምልልስ ለማድረግ ከተነጋገርን እናንተ ትንሽ ቆየት ብለናል እና በዛ ሂደት ከተጻፉት በድምፅና በምስል ካሉት ነገሮች በተጨማሪ የሰዎችን ምስክርነትና አስተያየት ለማግኘት አንዳንድ ሰዎች ጋር ደውዬ ነበረ። የተወሰኑ ሰዎች አነጋግሬያለሁ። አንድ አምስት ስድስት የሚሆኑ ሰዎች ቅሬታ ያላቸው ሰዎች ገጥመውኛል። በአንድም በሌላ መንገድ ያገኘኋቸው ካንተ ከፀሐይ አሳታሚ ጋር ስራ ከሰሩ በኋላ በፀሐይ አሳታሚ ቅር የተሰኙ እና የቅሬታቸው ጥልቀት ነው እኔ ጥያቄውን እዚህ እንዳነሳ ያደረገኝ። እና እንደው በአጠቃላይ ይሄ መጽሐፍ ከሚጽፉ ሰዎች ጋር ያለው ግንኙነት ጥሩ አለመሆን እንደተለመደ የስራው አካል ተደርጎ የሚታይ ነገር ነው ወይስ አልፎ አልፎ የሚያጋጥም ነገር?
በጣም ከብዙ ሰዎች ጋር እንሰራለን እና ከሰው ጋር ማንኛውም አይነት ግንኙነት በሚኖርበት ሰዓት ያለመግባባቶች ሊፈጠሩ ይችላሉ። በጸሐፊነት ችግር የሌለው ሰው ሁሉም ሰው ችግር የለውም አልልህም። የተወሰኑ ሰዎች ጋር በግለሰብ ደረጃ እንኳን የምንጣላበት ሁኔታ አለ። በአንዳንድ የስራ ደግሞ ምንድነው ስሙ የ expectation ያለመመጣጠን ሁኔታ አለ እና ምናልባት በሱ የተቀየሙ ሰዎች ሊኖሩ ይችላሉ። ግን ከዛ ያለፈና ትልቅ ስሞታ የሚያሰማ አይነት እንትን አይመስለኝም።
መልካም። ከአየር ውጪ ባሉት ነገሮች እናወራለን። እንግዲህ ይህንን ነገር አሁን ወደ ሌሎች ሻል ያሉ አገራዊ ጉዳዮች ብንሻገር ይሻላል። ግን ያው የርዕዮት ዝግጅት ያንተንም ሙያም ሆነ ሕይወት እያፈራረቅን ማየት ስላለብን ነው ይህን ጥያቄ የማነሳው።
አዎ።
ከኢትዮጵያ የቅርስ ባላደራ ማህበር መስራችን አንዱ እንደሆንክ ይታወቃል። አሁን ለነገሩ ራቅ ያልክ ይመስላል ከዛም እንቅስቃሴ፣ ግን መጀመሪያ ከነ ፋሲል ጊዮርጊስ ጋር ከሌሎችም በርካታ የኢትዮጵያውያን ምሁራን ጋር በመሆን የኢትዮጵያን የቅርስ ባላደራ ማህበር መስረታችሁ ብዙ ስራ ሰርታችኋል። አንድ አጋጣሚ ማንሳት ፈልጌ ነው እዚህ ላይ።
እሺ።
በወቅቱ የአንድን ህንፃ አሰራር በተመለከተ፣ የአንድን ታሪካዊ ህንፃ አሰራር በተመለከተ አንድን አዛውንት ቃለ ምልልስ እያደረክላቸው እያለ አዛውንቱ እንቅልፍ ይዟቸው ሄደ። ታሪኩን መቀጠል እንችላለን እና አንደምታውን በዛው ማውራት።
የደጃዝማች አያሌው ቤት ይመስለኛል፣ ቦሌ አካባቢ ያለ ቤት ነው እና በወቅቱ የተለያዩ ቤቶችን እየሄድን በህይወት እዛ ቤት ውስጥ ያሉትን ግለሰቦች ታሪክ እንጠይቅ ነበረ እና አንድ ማስታውሰው ነገር አብዛኛዎቹ የሄድንባቸው ቤቶች ከግለሰቦቹ ጋር ቤቱን ካሰሩት ግለሰቦች ጋር ዝምድናም ሆነ ጉርብትና ያላቸው የሚተዋወቁ ሰዎች አይደለም የሚኖሩት። መንግስት ወርሶት እዛ ውስጥ የቀበሌ ቤት ሆኖ ሰዎች ተከራይተው ነው የሚኖሩት እና አብዛኛዎቹ ጋር ግን ዘመድ ናቸው ያውቃሉ ተብዬ የተላኩባቸው ወይም የተጠቆምኩባቸው ቦታዎች ሄጄ በማነጋገርበት ሰዓት አንድ የደረሰኝ ነገር ምንድነው፣ የልጅ ልጆቻቸውም ሊሆኑ ይችላሉ ወይም ዘመዶቻቸው ወደ ውጭ ሀገር አሜሪካ ነገር ሄደዋል ነበር የሚባለው። ስለዚህ ማንን ማግኘት አልቻልኩም። አንድ ቦታ ሲሄድ ይሄ አሁን የደጃዝማች አያሌው ቤት ሲሄድ ግን አንድ ሽማግሌ የደጃዝማች አያሌው አገልጋይ የሆኑ ሰው ልጅ ነኝ አሉ እና በጣም ሽማግሌ ናቸው፣ በጣም ደክመዋል። እና interview ማድረግ ጀምሬ ስለ ቤቱ እቃው ከየት እንደመጣ፣ እንጨቱ ከየት ተጭኖ እንደመጣ፣ ማን እንዳመጣው፣ በምን አይነት ትራንስፖርት እንደመጣ እየነገሩኝ ሳለ ግማሽ ላይ ተኙ፣ እንቅልፍ ወሰዳቸው። የደከሙ ሰው ስለነበሩ ቤተሰቦቹን ከእንደገና ሌላ ጊዜ አሟቸዋልና ሌላ ጊዜ ና ብለው የሳምንት ቀጠሮ ሰጡኝ እና በሳምንቱ በምደርስበት ሰዓት ሳልስት ደረስኩኝ። ሞተው ሳልስቱ ሆኖ ደረስኩ ማለት ነው። እንግዲህ እኔ ቃለመጠይቁን በጀመርኩ በተወሰነ ቀን በኋላ አርፈዋል ማለት ነው። እና በዛ ሰዓት ላይ በጣም ነው ያዘንኩት። እስካሁንም ደግሞ ለምሰራው ስራ ሁሉ በጣም ከኋላ የሚገፋኝ ነገር እሱ ነው። እሱም ምንድነው፣ አንደኛ እነዚህን ሰዎች ቶሎ ብለን በጊዜ ካላነጋገርናቸው፣ ውስጣቸው ያለውን መረጃ ተቀብለን ካላስቀመጥነው እሳቸው ሲሞቱ አብሯቸው እንዳመለጠን ታሪክ የብዙዎቹ ሰዎች ያመልጠናል። እና አሁን በምሰራው ስራ ላይ በጣም የሚያሳስበኝና እንደ እድል ሆኖ በጣም ብዙ ሰዎችን አግኝቻለሁኝ። እና እነዚህ ሰዎች ደግሞ አብዛኛዎቹ ጋር የተገናኘሁት በህይወታቸው መጨረሻ ጊዜ ነው። አንድ በጣም በእኔ ስራ ውስጥ በጣም ከባዱ ነገር ምንድን ነው? እንደዚህ አብሬያቸው እየሰራሁ ያሏቸው ወይም አብሬያቸው የሰራኋቸው ሰዎች ከጥቂት ዓመታት በኋላ ሲያርፉ ነው። ስፔንሰር ጋር፣ ጆን ስፔንሰር ጋር ስራ በጀመርኩ በሁለተኛው ነው በሶስተኛው ዓመት ላይ አረፉ። ዶናልድ ሌቪን በጣም ወዳጄ ናቸው። አብረን ብዙ ስራ ሰርተናል። እንደዚሁ እሳቸውን በቅርቡ አረፉ። እና አንዳንድ ጊዜ የኔን ህይወት በጣም ፈታኝ የሚያደርገውና ለእኔ ከባድ የሆነው ነገር እንደዚህ በመጨረሻ ዘመናቸው አግኝቻቸው እየሰራኋቸው ወይም ስራውን ጨርሰን ወይም ስራውን ሳይጨርሱ የሚያልፉት ናቸው። እና እንደ ግለሰብ ከነሱ እኔ ብዙ የምሰማው መማረው ነገር አለ። ያንን ስታጣ እንደ ሰው ከባድ ነው እና እንደ ሀገር ደግሞ ብዙ ነገር እያጣን ያለ ነው። እና በአንድ ግለሰብ ወይም በአንድ ተቋም መሰራትና ማለቅ ያለባቸው ነገሮች አይደሉም። እያንዳንዳችን ባለንበት ቦታ በምናገኛቸውን የእድሜ ባለጸጋና የስራ ልምድ ያላቸውን ሰዎች በቤተሰብም ሆነ በጉርብትና ወይም በጓደኝነት ያለውን ሰው በቴፕም ሆነ በጽሁፍ እየተቀበለ ታሪኩን ማስቀመጡ እንደው እንደ ኃላፊነት መሆን ይገባዋል ብዬ አስባለሁ። በዚህ አጋጣሚ
እንደ መጨረሻ ጥያቄ እንግዲህ ቀደም ሲል ይሄንን ስራ እንድትሰራ ዋና የሚገፋህ ነገር ባለው ሁኔታ ያሉትን የታሪክ ቀዳዳዎች መድፈንና ሰው ስለ ሀገሩ፣ ስለ ታሪኩ፣ ስለ ባህሉ እንዲያውቅ የማድረግ ነገር ነው። ነገር ግን አንደኛ የምታትማቸው መጽሐፍት አብዛኛዎቹ በእንግሊዝኛ ቋንቋ የታተሙ ናቸው። አንድ ሁለተኛ ደግሞ እንደምታውቀው ሀገራችን አሁንም ከ85% በላይ ያለው ሕዝብ አሁንም በገጠር የሚኖር ነው። ግን በገጠር ያለውም ቢሆን በአንድም በሌላ መንገድ ታሪኩን እንዲያውቅ መደረግ አለበት። እሱ እንኳን ይቅር ቢባል በከተማ ያለውም ብዙ ሰው የንባብ ባህሉም እምብዛም የሚያስመካ አይነት አይደለም። ይሄን ብዙ ጥናቶች ያሳያሉ። እና በሌላ መንገድ አንድ በአማርኛ ያልቀረቡበት ምክንያት በአመዛኙ ለምንድን ነው? የቀረቡ አሉ፣ እውነት ነው። እኔም የማውቃቸው ብዙ ያነበብኳቸውም መጽሐፎች አሉ ቀላል የማይባሉ፣ እንደው አጠቃላይ ከስራው ናሙና ወስጄ ሳይ ማለቴ ነው። ሁለተኛው ደግሞ በሌሎች መልክ አሁን ልዩ ፍላጎት ያላቸው ሰዎች አሉ። በልዩ ከቀጥታ ከቀለም ጽሁፍ ውጪ ባለ መንገድ ማንበብ የሚፈልጉ፣ እንዲሁም ደግሞ ቁጭ ብሎ የማንበቡ ነገርም አሁን እንዲህ አስቸጋሪ ሁኔታ ካለ በድምጽ ተቀርጾ ወይ በሌላ መንገድ የሚቀርብበት መንገድ ለምን አልታሰበም የሚሉና የመሳሰሉ ጥያቄዎች።
በጣም ጥሩ ጥያቄዎች ናቸው። በየተለያየ አጋጣሚ ብዙ ሰው የሚያነሳው ጥያቄ ነው። አንድ መታሰብ ያለበት ነገር ምንድን ነው? ይሄኛው በጣም ትንሽ ትንሽ ድርጅት ነው። በአንድ ግለሰብ የተቋቋመ፣ ምናልባት ታሪኬን በስነስርዓት ስላልተናገርኩ ብዙ ሰው ያውቀው ይሆናል። ይህንን አሳታሚ ድርጅት ስጀምር ምንም ገንዘብ ሳይኖረኝ ነው የጀመርኩት። ምን ማለት ነው? ከባንክ ብድር አግኝቼ ወይም ደግሞ ትልቅ ኢንቨስትመንት መጥቶ አይደለም።
አዎ አዎ፣ እሱን አውቃለሁ።
የመጀመሪያው መጽሐፍ ሳሳትም አንድ
ግን እንትኑን ማንሳት የፈለኩት ነገር ምንድን ነው? ይገባኛል። በነገራችን ላይ በጣም በአስቸጋሪ መንገድ አልፈ የሚገርም ነገርም ነው አሁን ያለንበት ሁኔታ። እነዚህ መጽሐፎች ራሱ ታትመው የእነዚህ ሁሉ መጽሐፎች አታሚ አንተ መሆንህ፣ ማለት አንድ ኢትዮጵያዊ መሆኑና እነዚህን ሁሉ ከተለያዩ ታላላቅ ምሁራን ጋር ሰርተህ እነዚህን ሁሉ መጽሐፍት ስለሰጠህ ትልቅ ውለታ ውለህልናል ብዬ ነው የማስበው። ግን እዚህ ድረስ ከሄድክ አይቀር እና አላማህ ደግሞ የኢትዮጵያውያንን የታሪክ የእውቀትና የታሪክ ሰንሰለት ክፍተቶቹና ቀዳዳዎችን መድፈን ከሆነ ማለቴ ነው። መድፈን ከሆነ እስከሆነ ድረስ አላማው ይሄ መንገድ ብዙ ይወስዳል ወይ? አሁን በምትሄድበት መንገድ ኢትዮጵያውያን ጋር በብዛት ለመድረስ ያስችልሃል ወይ ማለቴ ነው።
አንደኛ ማስተዋል ያለብህ የኢትዮጵያ የትምህርት ቋንቋ እንግሊዝኛ ነው። ከ9ኛ ክፍል ጀምሮ ኮሌጆች በአጠቃላይ፣ ዩኒቨርሲቲ እና ኮሌጆች በአጠቃላይ በእንግሊዝኛ ነው። ስለዚህ ይሄ ሁሉ ኮሌጅ ተምሮ የሚወጣ ተማሪ እንግሊዝኛ ማንበብ ይችላል የሚል ተስፋ አለኝ። ስለዚህ ለነሱ ሁሉ ይሆናል። አሁን አንተ የምትጠይቀውን ጥያቄ ለመመለስ የአቅም ጉዳይ ነው። እንደ በእውነቱ ከሆነ የኢትዮጵያ ውስጥ ያለ የትልቅ ዩኒቨርሲቲ አሳታሚ ድርጅት ወይም ደግሞ የኢትዮጵያ መንግስት ራሱ subsidize የሚያደርገው መሰራት ያለበት ስራ ነው። በእንደዚህ በፀሐይ አሳታሚ ድርጅት እየተሰራ ያለው ምናልባት ስለ የነውጥ አልባን አስመልክቶ ያሰራ ነው ያስተረጎምነው እና ያሰራጨነውን ጥናታዊ ፊልም አይተኸው ከሆነ አብዛኛዎቹ Force More Powerful የሚለው የእንግሊዝኛው ጥናታዊ ፊልም
አዎ።
በብዙ ሀገር ቋንቋዎች ተተርጉሟል። እያንዳንዱ ግን የተተረጎመው በ subtitle ነው። እና መጀመሪያ እኔም ለማስተርጎም እሱን ፊልም ለማስተርጎም በጠየቅኩበት ጊዜ ያሉኝ በ subtitle እንዳደርገው ነው። ግን ስንት ሰው ነው እንግሊዝኛ እየሰማ ከስር እያነበበ ፊልሙን understand የሚያደርገው?
ያ
በዛ ምክንያት ነው ተርጉመን በአማርኛ ሰው ሊገባው በሚችል ቋንቋና ቀለል ባለ ቃላት ፊልሙን፣ ጥናታዊ ፊልሙን ያቀረብንበት ምክንያት እሱ ነው። ምን ለማለት ነው? ይሄ አሁን ዛሬ የምናሳትማቸው አብዛኛዎቹ መጽሐፎች ነገና ከነገ ወዲያ ሁሉም ተተርጉሞ መቅረብ ይችላሉ። ግን አሁን ዋናው ስራችን ግን አንደኛ በማንበብ አቅሙና ፈቃዱ ላለው ሰው accessible በሆነ ቋንቋ መገኘቱ ነው። ከዛም በኋላ የሚቀጥለው phase ደግሞ አሁን የምትላቸውን የተለያዩ ለምሳሌ በድምፅም ሆነ በትናንሽ excerpt እየተደረጉ የሚራቡበትንና ለህዝቡ የሚደርሱበትን ሁኔታዎች ደግሞ ለማመቻቸት already የጀመርናቸው እቅዶች አሉ። እንዳየኸው እና እንዳልከው የአማርኛ መጽሐፍ ቁጥሮቻችን እየጨመሩ እየበዙ ነው ያሉት በየጊዜው። እና ምናልባት ምንድን ነው ዳዴ ብለን ቆመናል። አሁን ድክ ድክ እያልን ነው። ከትንሽ ጊዜ በኋላ ደግሞ በሶምሶማ መሮጥና የምንፈልገው ግብ ላይ እንድንደርስ የተሻለ ነገር ይዘን የምንቀርብበትን ሁኔታዎች እያዘጋጀን ያለ ነው። ግን
አንዳንድ በእንግሊዝኛ የታተሙ መጽሐፎች ወደ አማርኛ ለመመለስ ለምን ዘገዩ? እንደ ምሳሌ መጥቀስ የምፈልገው ለምሳሌ የጸጋዬ ገብረመድህንን ታሪክና ስራዎች በተመለከተ Soaring on Winged Verses የሚል መጽሐፍ በፀሐይ አሳታሚ ታትሟል፣ በእንግሊዝኛ ወጥቷል።
ምኖቹ
ግን የአማርኛ ቅጂው እስካሁን አልተሰራም። አንዱ በነገራችን ላይ እዛ አካባቢ ቅሬታዎች አሉ ብዬ ከጠቀስኳቸው ነገሮች መጽሐፍት አንዱ እሱ ይመስለኛል። እሱ ነው።
እንትን አሁን ለምሳሌ ስለሱ መጽሐፍ I mean ሌላ totally ሌላ conversation ነው።
አዎ፣ አይ አጠቃላይ ሀሳቡ ነው እንድናወራ የፈለግኩት።
እሱ መጽሐፍ ገባኝ አይደል?
አሁን እኔ እሺ፣
No, okay፣ ጨርስና ከዛ በኋላ እንትን
እኔ ማንሳት የፈለግኩት ምንድነው፣ ለምን ሌሎቹስ በእንግሊዝኛ የታተሙት መጽሐፎች ኢትዮጵያን የተመለከቱቱ ማለት ነው ወደ አማርኛ የመመለስ ትልቁ እንቅፋት ምንድን ነው?
አቅም ነው፣ የአቅም ጉዳይ ነው። በእኛ በኩል እንደ አሁን ማወራህ እንደ ፀሐይ አሳታሚ ድርጅት ነው። እኛ የምናሳትማቸው፣ እኛ የሰራናቸውን መጽሐፎች ወደ እንግሊዝኛ ለመተርጎም እና ለህዝቡ ለማቅረብ የአቅም ጉዳይ ነው። የኛ ማህበረሰብ በጣም አንባቢ አይደለም። ይህንን እንድትረዳኝልኝ እፈልጋለሁ። 100 ሚሊዮን ህዝብ አለበት የምንለው አገር ውስጥ ምናልባት 3 ሚሊዮን የተማረ አለ ብለን እንኳን ወይም ከ100 ሚሊዮን ውስጥ 1 ሚሊዮን እንኳን አቅም መጽሐፍ የመግዛት አቅም አለው ብለህ ብታስብ እንኳን ከዛ ውስጥ መጽሐፍ ገዝቶ የሚያነበው ቁጥር በጣም ያነሰ ነው።
አዎ።
እኔ አሁን ስለሱ እንትን ምንድነው complain ማድረጉ አስፈላጊ አይደለም። ግን ባይችሉ እንኳን ለሚቀጥል የእኛን ታሪክ አንድ ወደኋላ ልመልስና ኢትዮጵያ ውስጥ ትውልዶች ተነስተው የሀገር ውስጥ ያለውን ችግር ለውጥ ለማምጣት እንፈልጋለን ብለው ጫካ ገብተው ተዋግተው ግማሹ ተሰዶ፣ ግማሹ ተገርፎ፣ ግማሹ ተገድሎ የኖሩበት ሀገር ውስጥ at least ልክ እንደነሱ የሀገር ፍቅር ስሜት አለኝ ብሎ ይሄንን የኔ ደግሞ ስራ ጫካ ሄዶ መሞቱ ሳይሆን at least በዚህኛው በኩል መጽሐፎችን ያንን ድልድይ ቀዳዳዎች መድፈን ነው በሚል እንደተነሳ በተቻለ አቅም እነዚህ ስራዎች የተሰሩ ነው። አሁን ያለንበት ደረጃ በቂ ነው ወይ? አይደለም። እንደ ሀገር በጣም በጣም ወደኋላ ቀርተናል። ትንሽ ነው። ግን እንደ የዛሬ 20 ዓመት ያልነበሩ መጽሐፎች ከ100 በላይ አሉ ዛሬ ገበያ ላይ። ያንን ለማድረግ በጥራት፣ ቅድም ስትናገር እንደነበረው በጥራትና በቂ በሆነ ሁኔታ እንዲኖር ማድረግ በመቻላችን በጣም በጣም ኩራት ይሰማኛል። እና ያ ደግሞ በጣም ብዙ ተባባሪዎች አሉ። በየጊዜው መጽሐፎቹ ሲወጡ የሚገዙ ሰዎች አሉ። እና ቅድም እንዳልኩ ነው፣ ከዳዴ ቀስ እያልን ወደ ሶምሶማ እንገባለን እና የተሻለ ነገሮች እንደሚወጡ ተስፋ አደርጋለሁ በቅርቡ።
በጣም አመሰግናለሁ አቶ ኤልያስ ለርዕዮት እንግድነት ስለፈቀድክልንና እነዚህን ሀሳቦች ስላካፈልከን። ያለህበትም ዘርፍ በእርግጥ በጣም ብዙ ጉድለት ያለበት፣ ማለት ብዙ ልንሰራበት የሚገባ ያልሰራ ነው፣ ብዙ የቤት ስራ ያለበት ዘርፍ ነው ብዬ አስባለሁ። በመጽሐፍት፣ በሀሳብ ማንሸራሸር፣ በእውቀት ዝውውር ረገድ ብዙ እንደ ሀገር የሚቀረን ነገር እንዳለ አምናለሁኝና በዚህ በጣም ብዙ እጥረት ባለበት ቦታ ላይ ገብተህ፣ ብዙ የሚያዋጣ ገንዘብ የማይገኝበት ስፍራ ነው። አንድ ሰው ገንዘብ ለማግኘት ብሎ መጽሐፍት ለማተም እንደማይገባ ይገባኛል እና እዚህ ድረስ እዚህ ርቀት በመሄድህ በጣም ደስ ይለኛል። የፀሐይ አሳታሚ መኖር ትልቅ ሀብት ነው ብዬ ነው የማስበው ለኢትዮጵያውያን። በዚሁ እንድትገፋ አሁንም እንደ ርዕዮት ሀሳብ ማለት እናበረታታለን። ወደፊትም ሌሎች ጉዳዮች ሲመጡ መልሰን እናገኝሃለን ብለን እናስባለን። እስካሁን ግን ላደረግነው ወግ ሁሉ ከልብ ከልብ አመሰግናለሁ። ቸሩን ሁሉ እመኝልሃለሁ።
በጣም አመሰግናለሁ።
እንግዲህ የተወደዳችሁ የርዕዮት ታዳሚዎች፣ ከአቶ ኤልያስ ወንድሙ ጋር ያደረግነውን ጭውውት እንዲህ ባለ መልኩ ፈጽመናል። ርዕዮት እነዚህና ሌሎች ለኢትዮጵያ እና ለኢትዮጵያውያን እጅግ ረብ ያላቸው ናቸው ብለን የምናስባቸውን ፍሬ ነገሮች የምናነሳበት ዝግጅት ነውና እዚህ ላይ ብታያቸው፣ ብናነጋግራቸው፣ ቃለ ምልልስ ብናደርግላቸው የምትመርጧቸው ሰዎች ያሉ እንደሆነ በኢሜይል በቴዎድሮስ ጸጋዬ@gmail.com ብትጠቁሙን ደስ ይለናል። በተጨማሪም እየቀረቡ ባሉ ፕሮግራሞቻችን ላይ ያላችሁንም አስተያየት በዚያው አድራሻ እንጠብቃለን። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ቸር ጊዜ።